بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أخوتي وأحبتي في الله، إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው 29ኛውን ሐዲስ በዚህ በኪታብ አርበዒን ነወዊ ላይ የተጠቀሰውን ይሆናል። ሐዲሱን የዘገቡት ሙዓዝ ኢብን ጀበል ረዲየላሁ ተዓላ አንሁ ናቸው። ቃል ቁልቱ ያ ረሱለላህ፣ የአላህ መልእክተኛ ሆይ ብዬ አልኳቸው፣ አኽቢርኒ ቢዐመሊን ዩድኺሉኒ ልጀና፣ ጀነት የሚያስገባኝን ነገር ወይም ተግባር ንገሩኝ ብዬ አልኳቸው። ወዩባዒዱኒ አን ናር፣ ከእሳትም የሚያርቀኝን ተግባር ንገሩኝ ብዬ አልኳቸው ነቢዩን ዓለይሂ ሰላቱ ወሰላም። ታዲያ ነቢዩም ዓለይሂ ሰላቱ ወሰላም ብለው አሉኝ፣ ለቀድ ሰአልተ አን ዐዚም፣ ትልቅ ነገር ነው የጠየቅከው። ነገር ግን ወኢነሁ ለየሲሩን ዐላ መን የሰረሁ ላሁ ተዓላ ዐለይህ፣ አላህ ላገራለት ደግሞ ገር ነው። ተዕቡዱ ላሃ ላ ቱሽሪኩ ብሂ ሸይአ፣ አላህን መገዛት ነው ምንም ከአላህ ጋር ስብሓነሁ ወተዓላ ጋር ሳታሻርክ። ወቱቂም ሰላት፣ አምስት አውቃቶችን መስገድ፣ ወቱእቲ ዘካት፣ ግዴታ የሆነችዋን ዘካት መስጠት፣ ወተሱመ ረመዳን፣ የረመዳንን ወር መጾም፣ ወተሑጀ ልበይት፣ ሐጅ ማድረግ። ثم قال፣ ከዛ አለ ነቢዩ ዓለይሂ ሰላቱ ሰላም ነው የሚሉት፣ አላ አዱሉከ ዐላ አብዋብ ልኸይር፣ የደግ ጉዳዮችን መንገዶችን ወይም በሮቹን ላጧቁምህ ወይ ላመላክትህ ወይ? አሰውሙ ጁና፣ መጾም ጋሻ ከለላ ነው። ወሰደቀቱ ቱጥፊኡ አልኸጢአተ ከማ ዩጥፊኡ ናር አልማእ ናር፣ ሰደቃ ደግሞ ውሃ እሳትን እንደምታጠፋው ኃጢአትን ወይም ወንጀልን ታብሳለች፣ ታጠፋለች። ወሰላቱ ረጁል ፊ ጆፊ ሌይል፣ እንደዚሁም በሌሊት ላይ የምትሰገድ ሰላት። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ከቁርአን ሱረቱ ሰጅዳ ላይ የተጠቀሰችውን አየት አነበቡ። ተተጃፋ ጅኑብሁም ዐኒል መዳጅዕ የድዑነ ረበሁም ኸውፈን ወጠምዐን ወሚማ ረዘቅናሁም ዩንፊቁን ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩንን ጀዛአን ቢማ ካኑ ያዕመሉን የሚለውን አነበነቡና ቃል ከዛ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አላ ኡኽቢሩከ ቢረእስ ልአምሪ ወዐሙደሁ ወዚርወቲ ሰናሚ፣ የዚህ ጉዳይ ጭንቅላቱን ራሱን ልንገርህ ወይ ምሰሶውንስ፣ ከዛ ደግሞ ሻኛውን። ቁልቱ በላ ያ ረሱላላህ፣ አዎ ንገሩኝ ያልኳቸው። ቃለ ረእሱ ልአምሪ ልእስላም፣ የጉዳዩ ራእስ ብሎ ማለት የመጀመሪያው ራስ ጭንቅላቱ እስልምና ነው። ወዐሙዱሁ ሰላት፣ ምሰሶው ደግሞ ሰላት ነው። ወዚርወቱ ሰናሚሂ አልጂሃድ፣ ሻኛው ደግሞ ከፍ ብሎ የሚታየው ደግሞ ጂሃድ ነው፣ በአላህ መንገድ ላይ መታገል ነው። ثم قال አሉ ቀጥሎ ነቢዩ ዓለይሂ ሰላቱ ሰላም፣ አላ ኡኽቢሩከ ቢመላኪ ዛሊከ ኩሊህ፣ ይህንን ሁላ የሚሰበስብልህን ልንገርህ ወይ ብለው አሉ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ቁልቱ በላ፣ ቁልቱ ያ ነቢይ፣ ቁልቱ በላ፣ አዎ በእርግጥ ንገሩኝ ያልኳቸው ያ ረሱላላህ፣ የአላህ መልእክተኛ ሆይ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ፈአኸዘ ቢሊሳኒሂ፣ ምላሳቸውን ያዝ አድርገው አሳዩትና ወቃለ ኩፈ ዓለይከ ሃዛ፣ ይሄንን ጠብቅ ብለው ምላሳቸውን ይዘው አመላከቱት። ቁልቱ ያ ነቢይ አላህ፣ የአላህ ነቢይ ሆይ ብዬ አልኳቸው ነቢዩን ዓለይሂ ሰላቱ ወሰላም። ወኢና ለሙአኸዙነ ቢማ ነተከለም፣ በምንናገረው እንጠየቃለን ወይ ብዬ አልኳቸው ነቢዩን ዓለይሂ ሰላቱ ወሰላም። ቃለ ተኪለትከ ኡሙክ፣ እንዳው እናትህ ትጣህ አሉኝ ነቢዩ ዓለይሂ ሰላቱ ወሰላም።
ወሀል የኩበ ናስ ፊ ናሪ ዐላ ውጁህህም አው ቃለ ዐላ መናኺሪህም ኢላ ሐሳኢዱ አልሲነቲሂም፣ ሰዎችን በፊት ለፊታቸው ወይም በአፍጢማቸው ደፍቶ እሳትን የሚከታቸው ነገር ምን አለ የምላሳቸው ውጤት ካልሆነ በስተቀር ብለው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ይህንን ሐዲስ የዘገቡት ኢማም አትርሚዚ ናቸው። ሐዲሱ ሰሒሕ ናቸው፣ ሰሒሕ ነው። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ እንግዲህ ሙዓዝ ኢብን ጀበል ረዲየላሁ ተዓላ አንሁ ሲጠይቃቸው የመለሱለት ረዘም ያለ ሐዲስ ነው። ብዙ ጉዳዮችን የያዘ ሐዲስ ነው። ሁሉንም እስልምና ያካተተ ወደ ጀነት የሚያስገቡ ተግባራቶችን ያመላከተ ከእሳትም የሚያርቁ ተግባራቶችን የያዘ ሐዲሱን የዘገቡልን ሙዓዝ ኢብን ጀበል ረዲየላሁ ተዓላ አንሁ። ይህንን ሐዲስ የዘገቡት ሙዓዝ ኢብን ጀበል ረዲየላሁ ተዓላ አንሁ ናቸው። የነቢዩ ዓለይሂ ሰላቱ ሰላም ባልደረባ ናቸው። ሙዓዝ አንሳሪይ ናቸው። አንሳሪይ ብሎ ማለት የመዲና ሰው ናቸው ማለት ነው። ሙሃጅር ብሎ ማለት ደግሞ ከመካ ወደ መዲና የተሰደዱ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን ሙባያዓ ወይም ደግሞ pledge of allegiance ወይም ደግሞ ቃል ኪዳን ከገቡት የአንሳሮቹ የመጀመሪያዎቹ ውስጥ ነበሩ። ሙዓዝ ብን ጀበል ረዲየላሁ ተዓላ አንሁ እስልምናን ሲቀበሉ እድሜያቸው ወደ 18 አካባቢ የሚደርስ ነበር። በሁሉም የነቢዩ ዓለይሂ ሰላቱ ወሰላም ዘመቻዎች ውስጥ የተሳተፉ ናቸው። ሙዓዝ ኢብን ጀበል ረዲየላሁ ተዓላ አንሁ ከበድር ጀምሮ ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ከተቡክ ዘመቻ በኋላ ሙዓዝን ረዲየላሁ ተዓላ አንሁ የመን ላይ ገዢ አድርገው ወይም ዳኛ አድርገው ሹመው ልከውታል። የተመለሱት ግን ሙዓዝ ኢብን ጀበል ረዲየላሁ ተዓላ አንሁ ወደ መዲና ነቢዩ ዓለይሂ ሰላቱ ሰላም ካረፉ በኋላ ነው። ሙዓዝ ኢብን ጀበል ረዲየላሁ ተዓላ አንሁ በሻም አካባቢ ከአባ ዑበይዳ ኢብን አልጀራህ ረዲየላሁ ተዓላ አንሁ ጋር ዘመቻ ላይ በነበሩበት ያ አመዋስ የተባለ ወረርሽኝ በገባበት ጊዜ ከሞቱት መሪዎች ውስጥ አንዱ ናቸው ሙዓዝ ብን ጀበል ረዲየላሁ ተዓላ አንሁ። የዛ ዘመቻ ሰራዊት መሪ የነበሩት አባ ዑበይዳ ኢብን አልጀራህ ረዲየላሁ ተዓላ አንሁ ነበሩ። ነገር ግን እሳቸው ሊሞቱ ሲሉ ከኔ በኋላ ይሄንን ሰራዊት ይምራ ብሎ በቦታው የተኩት ሙዓዝ ኢብን ጀበልን ረዲየላሁ ተዓላ አንሁ ነበረ። እሳቸውም ከእሳቸው በኋላ ብዙ አልቆዩም። በዛው በተመሳሳይ ወረርሽኝ ወደ አኺራ የሄዱ ናቸው። በ18ኛው ዓመተ ሂጅራ ላይ ነው ይሄ የተከሰተው ረዲየላሁ ተዓላ አንሁም አጅማዒን። እሳቸው ናቸው እንግዲህ ይህንን ሐዲስ ነቢዩን ዓለይሂ ሰላቱ ወሰላም የጠየቁት። ቁልቱ ብዬ አልኩኝ፣ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ። በስማቸው አይጠሩም ነበረ ሰሓቦቹ ሪድዋኑላሂ ተዓላ ዓለይሂም አጅማዒን ነቢዩን ዓለይሂ ሰላቱ ወሰላም። ከባላገር ከገጠር የመጡት መጥተው ያ ሙሐመድ ሊሉ ይችላሉ ይሉም ነበረ። ትንሽ የባላገርነት ባህሪ ስላላቸው እነሱ ያ ሙሐመድ ብለው የሚጠሩበት አጋጣሚዎች አሉ። ነገር ግን እነዚህ ሙሃጅሮቹም አንሷሮቹም በነቢዩ ዓለይሂ ሰላቱ ወሰላም ዙሪያ ያሉት በስማቸው አይጠሯቸውም። መጥራትም ሳይሆን በሙሉ አይናቸው ነቢዩን ዓለይሂ ሰላቱ ወሰላም ማየትም አንችልም ነበር የሚሉት ነቢዩ ዓለይሂ ሰላቱ ወሰላም ለነቢዩ ዓለይሂ ሰላቱ ወሰላም ካላቸው አክብሮት የተነሳ ያም የኢማን መገለጫ አንዱ ነው። ታዲያ ጠየቅኳቸው፣ አንቱ የአላህ መልእክተኛ ሆይ ብዬ አኽቢርኒ ቢዐመሊን ዩድኺሉኒ ልጀና፣ ጀነትን የሚሰጠኝ ጀነትን የሚያስገባኝ ተግባር ጠቁሙኝ፣ ንገሩኝ። ወዩባዒዱኒ አን ናር፣ ከእሳት ደግሞ የሚያርቀኝን። እንግዲህ ሁለት ነገሮችን የጠየቁት።
ሙዓዝ ኢብን ጀበል ረዲየላሁ ተዓላ ዐንሁ ጀነትን የሚያስገባ ተግባር፣ እንደዚሁም በተመሳሳይ ሁኔታ ከእሳት የሚያርቅ። ምክንያቱም አንዳንድ ሰው እሳት ገብቶ ተቃጥሎ ተቀጥቶ መጨረሻ ላይ ደግሞ ጠርቶ ወደ ጀነት የሚገቡ ሰዎች አሉ። አላህ ከእሳት ይጠብቀን። ነገር ግን ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ የጠየቁት ሁለቱን ነው። ጀነት የሚያስገባ ከእሳትም የሚያርቅ፣ የሚያስገባ አይደለም፣ ከእሳት የሚያርቅ። እነዚህን ሁለት ነገሮች ነው የጠየቁት። አላህ ጀነትን ይስጠን፣ ከእሳትም ያርቀን ይጠብቀን። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ቃል ለቀድ ሰአልተ አን ዐዚም፣ ትልቅ ነገር ነው የጠየቅከው፣ በጣም ትልቅ ነገር ነው የጠየቅከው። ወኢነሁ ለየሲሩን ዐላ መን የሰረሁ ላሁ ተዓላ ዐለይህ። ታዲያ አላህ ላገራለት ደግሞ ገር ነው፣ አላህ ላገራለት ገር ነው፣ ነገር ግን ትልቅ ጉዳይ ነው ብለው አሉ። ይሄም ማለት ምን ማለት ጉዳዮች ሁላ አላህ ካላገራልን ከባድ ናቸው። ሁሉም ጉዳዮች እጄን ካለበት ለማንሳት አላህ ካላገራልኝ አላነሳም። ብዙ ሰዎች አሉ እጃቸው እዛው በቀረ ሽባ የሆኑ መነሳት ያልቻሉ፣ ተኝተው መነሳት ያቃታቸው፣ አፋቸውን መክፈት ያቃታቸው፣ ተኝተው ጧት ሲነሱ አይናቸው የማይላቸው። እኛ በየቀን የየዕለት ተግባራታችን ውስጥ እነዚህ ሰላም ማግኘታችን፣ ጤና ማግኘታችን፣ መንቀሳቀሳችን ከራሳችን ይመስለናል። አላህ ያላገራለት የትም አይደርስም፣ ምንም ማድረግ አይችልም። ስለዚህ በሁሉ ነገራችን ውስጥ የአላህን እገዛ ነው የሚለምነው ሙስሊም። ሱረቱል ፋቲሓን ስናነብ ኢያከ ነዕቡዱ ወኢያከ ነስተዒን እንላለን። አንተን ብቻ እንገዛለን፣ እገዛም ካንተ እንጠብቃለን፣ እንለምናለን። ሁሉንም ነገር ማድረግ ከሚችለው ጌታ ነው እገዛ የምንጠብቀው የምንለምነው። ይሄ ነው የሙስሊም ባህሪ። ስለዚህ እዚህም ላይ ሙዓዝን ረዲየላሁ ተዓላ አንሁ የነገሩት ትልቅ ነገር ነው የጠየቅከው፣ ነገር ግን አላህ ላገራለት ገር ነው። አላህ ላገራለት ምንም አላህ ላገራልን ጉዳይ ከባድ የሚባል ነገር የለም። ምንም ደግሞ አላህ ላላገራልን ደግሞ ቀላል የሚባል ነገር የለም። ስለዚህ ሁሉም ጉዳዮች አላህ ስብሓነሁ ወተዓላ እንዲያገራልን አላህን መማፀን እገዛን ከአላህ መለመንን ያመላክተናል። ታዲያ የመጀመሪያው ተግባር ጀነት የሚያስገባህ ከእሳትም የሚያርቅህ አጠቃላይ አንድ አረፍተ ነገር ብቻ ነው የሰጡት። ተዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን ትገዛለህ፣ ከአላህ ጋር ማንንም ላትገዛ፣ ምንንም ማንንም ምንንም። ማንንም ስንል ህይወት ያለው ነገር ሊሆን ይችላል። ምንንም ስንል ህይወት የሌለውንም ያጠቃልላል። ስለዚህ አላህን በብቸኝነት ማምለክ ይሄ ጀነት ያስገባሃል፣ ከእሳት ያርቅሃል። ሁሉም ነቢያቶች ከአደም ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢያቶች መደምደሚያ ይህንን ነው የተገበሩት። ሁሉም መልእክተኞች ከኑህ ዐለይሂ ሰላም ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ የሰበኩትም ይህንን ነው፣ ተውሂድን ነው፣ አንድነትን፣ የአላህን ስብሓነሁ ወተዓላ አንድነት። ያስጠነቀቁት ደግሞ ከሽርክ ነው። ምንንም ማንንም ከአላህ ጋር ማሻረክ በትንሹም በትልቁ እኩልም አድርገን አነስተኛም አድርገን። ብዙ ጊዜ ሽርክ የሚመስለው ሰዎች ከአላህ ጋር እኩል አድርገን ሌሎችን መገዛት ብቻ ይመስላቸዋል። አይደለም። አይ አላህ ትልቅ ነው፣ አዎ፣ ግን ደግሞ እነዚህ ደግሞ share አላቸው፣ ይጠቅማሉ፣ ይጎዳሉ ብለን ሌሎች ጥቃቅን አማልክትን ከአላህ ጋር ለጥፈን መገዛት ሽርክ ነው፣ እሳት ነው የሚያስገባ። እንዳውም አላህ በቁርአኑ በግልጽ ሳያሻማ ያስቀመጠልን በሽርክ ላይ የሞተን ሰው ምህረትን አያገኝም። ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ በእርግጥ ከሱ ጋር ያሻረኩትን በዛ ላይ ሞቶ ወደ አኺራ የመጡትን አይምራቸውም በፍጹም። ይሄ ውሳኔውን እዚሁ ዱንያ ላይ ነገረን። ከዛ መልስ ወንጀል ይዞ ወደ አኺራ የሄዱትን ግን ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከዛ መልስ ለፈለገው ደግሞ አላህ ይምራል። መሐሪ ነው አላህ ስብሓነሁ ወተዓላ፣ አዛኝ ነው አላህ ስብሓነሁ ወተዓላ፣ ሊምር ይችላል። ወይ ሳይቀጣቸው ምሬያቸዋለሁ ገነት ግቡ ሊላቸው ይችላል። ወይ ደግሞ ቀጥቷቸው ደግሞ ጀነትን ግቡ ሊላቸው ይችላል። ነገር ግን አሻርኮ ወደ አኺራ የሄደ ምንም ቢሆን ዘለዓለም ዘውታሪ ይሆናል በጀሃነም ውስጥ። ስለዚህ ሽርክን በጣም ልንጠነቀቅ ይገባል። ማንንም ምንንም ከአላህ ሌላ መገዛት የለብንም። መገዛት ደግሞ ሲባል ሰዎች ብዙ ጊዜ መጾም ለሱ መስገድ ብቻ ይመስላቸዋል። ነው። መገዛት ብሎ ማለት መማፀንም መለመንም መገዛት ነው። አላህን በምትለምነው ጌታ ይሄን አድርግልኝ ብለህ በምትለምነው ሰዎችን ደግሞ በዛ ደረጃ ያደርጉልኛል፣ ይፈልጡልኛል በጌታ ደረጃ ብሎ መለመን መማፀን ያን ያህል ነው። ወይም ፍጥረታትን ወይም ሌላውን መላኢካ ይሁን የመላኢኮች አሚር ይሁን ጅብሪል ይሁን መላኢካ ማናቸው ወይም መልእክተኞች ይሁኑ ወይም ደጋግ ሰዎች ይሁኑ ወይም ጋኔን ይሁን ወይም ሌላ ፍጥረት እንጨትም ይሁን ድንጋይ ወይም ሌላ እንስሳ መለመን መማፀን ይሄ ሽርክ ነው። ሽርክ ትልቅ ሽርክ አለ፣ ትንሽ ሽርክ አለ። ሽርክ ደግሞ ድብቅ ሽርክ አለ። ድብቅ በጣም ስውር ማንም የማያውቀው። ይሄ ትልቁን ሽርክ የፈጸመ ሰው ያው ዘውታሪ ነው ብለናል እሳት ውስጥ። ትንሹ ሽርክ ግን ጉራ ነው። እዩልኝ ስሙልኝ። ማንኛውንም ለአላህ የምናረጋቸው ነገሮች ሰላት ሊሆን ይችላል፣ ሐጅ፣ ሰደቃ፣ ማንንም አላህን የምንገዛበት ነገር ለዩልኝ ለስሙልኝ ካደረግን በዛ ጉዳይ ላይ ይዩልኝ ስሙልኝ ባልነው ጉዳይ ላይ የገባበት ስራ ይበላሻል። መን ዐሚለ ዐመለን አሽረከ መዒ ገይሪ ተረክቱሁ ወሽርከ አለ አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ። አንድን ስራ ከኔ ጋር ሌላን አሻርኮ የሰራ ሰው ስራውንም ያሻረከውንም ነገር እተውለታለሁ፣ አልቀበለውም። ወደዚህ ስራህን ያበላሽብሃል። ቫይረስ ነው፣ ያበላሻል ስራዎችን። ሽርክ የሚባለው ለኢን አሽረክተ ላ ያሕበጠነ ዐመሉክ፣ ያሻረክ እንደሆነ ስራህ ያበላሽብሃል። ስለዚህ መጥፎ ወንጀል ነው፣ ስራን የሚያበላሽ ሙሉ ለሙሉ ማበላሸት ብቻ ሳይሆን የማይማር ወንጀል ነው፣ ምሕረት የሌለው በዛ ጉዳይ ላይ ከሞትክ። ግን ዱንያ ላይ ያለ ምሕረትን ከለመንክ ከዛ ጉዳይ ላይ አላህ ይምራል። ስለዚህ ይሄ ነው አጠቃላዩ ዲን። ከዛ በኋላ ዝርዝር ጉዳይ ውስጥ ነው የገቡት ነብዩ ዓለይሂ ሰላቱ ወሰላም። ቀጥሎ ያሉት ይህንኑ የዘረዘሩት እያብራሩት ነው እንጂ ዋናው ጉዳይ ይሄ ነው። ተዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ። ይሄንን ያደረገ ጀነት ሰተት ብሎ ይገባል፣ ከእሳትም ይርቃል፣ አይቀርብም፣ ወደ እሳትም አይጠጋም። በሁሉም ጉዳዮች አላህ የሚመለክባቸውን ጉዳዮች አላህን ብቻ ስናመልክ ማንንም ምንንም ከአላህ ሌላ ከአላህ ጋር አጋጥመን አጋር አድርገን ያልተገዛን እንደሆነ ይሄ ጀነት ያስገባል፣ ከእሳትም ያርቃል። ከዛ አሉት ነቢዩ ዓለይሂ ሰላቱ ወሰላም የዒባዳ አይነቶቹን ውስጥ አንዱ ተዕቡዱላህ ብለዋታል። አላህን ትገዛለህ ብሎ ምንድን ነው አንዱ መገዣው? ወቱቂመ ሰላት፣ ሰላትን ልሰግድ ነው አሉት። ቀጥ አድርገህ እኛ ሙስሊሞች እንደምታውቁት አምስት ሰላቶችን ግድ አድርጎብናል አላህ በቀንና በሌሊት ላይ የሚፈጸሙ የየቀን ተግባር ናቸው። እነዚህ አምስት ሰላቶች በቀን አምስት ጊዜ ውዱ አድርገህ ወደ ቂብላ ዞረህ ልብስህን ቦታህን ጣራ አድርገህ አላሁ አክበር ብለህ ከአላህ ጋር የምትገናኝበት። ስለዚህ ከአላህ ጋር የምንገናኝባቸው አጋጣሚዎች የራቁ በሳምንት በወር ወይም በዓመት የሚደረጉ ነገሮች አይደሉም። በቀን አምስት ጊዜ ነው የምንሰግደው፣ ነው የምናጎበድደው። ለማ? ለጌታችን ለአላህ ስብሓነሁ ወተዓላ። ስለዚህ ይህንን አምስት አውቃት ሰላት ልሰግድ አሉት ነብዩ ዓለይሂ ሰላቱ ወሰላም፣ ወቅቱን ጠብቀ። ምክንያቱም ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ፣ በእርግጥ ሰላት ስግደት በምእመናን ላይ በወቅት የምትደረግ ግዴታ ነች ብሎ አላህ ስብሓነሁ ወተዓላ አድርጎልናል። በቀን አምስት ጊዜ የምትደረግ በወቅት የምትፈጸም ተግባር ነች ሰላት። በዚህ ከአላህ ጋር ከጌታችን ጋር ያለን ግንኙነት የምናጠናክርበት ሰላት ባለፈውም እንደገለጽኩት መጀመሪያ ቅያማ ቀን የመተሳሰቢያ ቀን መጀመሪያ አላህ የሚተሳሰብህ የሚያየው ተግባር ከስራዎች ውስጥ ሰላት ነች። ሰላትን ነው የምመለከትልህ። ያ ያሉ መላኢኮች ሰላቱ ባዶ ከሆነ፣ በሰላት የወደቀ እንደሆነ፣ የሰላትን ሐቅ ያልጠበቀ እንደሆነ፣ በሰላት የወደቀ እንደሆነ ፈተናውን ሁሉም ስራዎቹ አይታዩለትም። ምክንያቱም ሰላትን ያላለፈ ሌላውን አያልፍም። ስለዚህ ሰላት ሲጓደል ግን ሰርቷል፣ ሰግዷል፣ ነገር ግን ሰላት ይጓደላል። በተለያየ መንገዶች ሰላታችንን የሚሸረሽሩ ጉዳዮች አሉ። ሰላቱ የተጓደለበት ግን በተለያየ ምክንያት አላህ ምን ይላቸዋል ለመላኢኮቹ? እስቲ እዩለት ለባሪያዬ ሱና ሰላቶችን ሰግዶ ይሁን ካለው ከዛ ላይ አሟሉለት፣ ጠግኑለት፣ ሙሉለት ይላል። ስለዚህ ሱና ሰላቶች ከሚጠቅሙን መንገዶች ውስጥ አንዱ የጎደሉ ሰላቶቻችንን ያሟሉልናል፣ ያሟላል። ሰው አንድ ዕቃ ወደ ከተማ ለመሸጥ በሚያመጣበት ጊዜ ሚዛን ላይ ሲያደርግ ይሄ ይሄ ተበላሽቷል ብሎ ከውስጥ ሲያወጡበት ይጎልበታል ሚዛኑ። 100 ኩንታል 100 ኪሎ ነው ይዞ የመጣው። ነገር ግን የተወሰኑትን ከዛ ውስጥ ተበላሽቷል ብሎ ሰዎች ያወጣሉ። ጥሩ ጥሩን ነው የሚገዙትና ይጎልበታል፣ 95 ይሆናል። በጎን ሌላ ይዞ ከመጣ ግን ያሟላል። ይኸው በቃ ይኸው በዚህ ተክቼልሃለሁ፣ የመቶውን ሙሉ አድርገህ ስጠኝ። ሰላት ግዴታ ነች። ምንም መጓደል የለባትም። ስታወራርድ ሂሳብ ቅያማ ቀን ሙሉ ሆና ነው መወራረድ ያለባት። የጎደለች እንደሆነ ግን ማሟያዋ ሱና ሰላት ነው። ግዴታ ያልሆኑ ሰላቶች በየቀኑ የምንሰግዳቸው እነዚህ ያሟሉልናል ሰላታችንን። ያልተጓደለ እስከሆነ ሰላቱ ሙሉ ከሆነ ሰላቱ እነዚህ ሰላቶች ጭማሪ ምንዳ የሚያስገኙ በጀነት ውስጥም ደረጃ የሚያሰጡት። ጀነቶች ደረጃዎች አሏት። 1 2 3 4 እያለ 100 ደረጃዎች አሏት። ደግ ስራ በበዛ ቁጥር ደረጃ እየጨመርክ ነው የምትሄደው። ስለዚህ በግዴታ ሰላቶችን አሟልተህ ሱናዎችን ስትጨምር ማሟያው እንኳን ባይሆንልህ ቢሞላ ያንተ ንጹህ ቢሆን ሰላትህ ተጨማሪ ደረጃ ነው የሚሰጥህ። ስለዚህ ወቱቂም ሰላት፣ ሰላትን ቀጥ ልታረግ። ሌላው ሰላት በእኛና በአላህ መካከል ያለውን ግንኙነት መገለጫ ምልክት ነች ብለናል። Symbol ነች። ሰላት ስንሰግድ የምታመላክተው በእኛና በአላህ መካከል ያሉትን ሌሎች ሐቆች ማሟላት እንዳለብን ነው። በእኛና በአላህ መካከል ያለውን ግንኙነት ሐቅ ማሟያ ምልክት ሲምቦላ ሰላት ነች። ወቱእቲ ዘካት አሉት። ዘካንም ልሰጥ። ዘካ ደግሞ ለድሃ የሚሰጥ የድሃ ሐቅ ነው። ሀብታም አላህ ገንዘብ የሰጠው ለድሃ በአመት የሚሰጥበት መጠን አለ፣ 2.5 አላህ ከለገሰው ላይ። ይሄ ደግሞ በሰዎችና በሰዎች መካከል ያለውን ሐቅ ማሟያ ምልክት ነች ዘካት። በእኛና በሌሎቹ መካከል ያለው ግንኙነት ሐቃቸው ዘካ ገንዘባቸውን መስጠት ብቻ ሳይሆን እቺ እንደ ምልክት የተቀመጠች፣ ሌሎች ደግሞ ሐቃቸው በእኛ ላይ ያለውን ማሟላት ነው። ብዙ መንገዶች ሐቅ አለ። ወንድም በወንድሙ ላይ፣ አባት በልጁ ላይ፣ ልጅ በአባት ላይ፣ ሚስት በባል ላይ፣ ባል በሚስት ላይ፣ ሁሉም አንዱ ከሌላው ሐቅ አለው። ጎረቤት ከጎረቤት ላይ፣ ወንድም ከወንድም ጋር፣ ሙስሊም ከሙስሊም ጋር፣ ሰው ከሰው ጋር ሐቅ አለ። ያንን ሐቅ ማሟላት አለብን። ያንድንም ሐቅ አጓድለን ነፃ መውጣት አትችልም። የሰው ሐቅ አላህ አይምርም። የዛን ሰውዬ ሐቅ መሙላት አለብህ። አለበለዚያ ቂያማ ቀን ይቀበላል። ከጥሩ ስራ ላይ ነው የሚወስደው። ወቱእቲ ዘካት ወተሱመ ረመዳን፣ የረመዳንን ወር ደግሞ ልትጾም ግዴታ ጾም ነች ረመዳን ወር። ሌላ ግዴታ ጾም የለም በእስልምና፣ የረመዳን ወር ብቻ ነው። ሰውየው በራሱ ላይ ግድ እስካላደረገ ድረስ በራሱ ላይ ሌሎች ጾሞችን ግድ ማድረግ ይችላል ሰውየው። ለምሳሌ ነዝር ስለት ይሳላል ሰው። ጌታዬ ሆይ ያ አላህ ይህንን ካረክልኝ 10 ቀን እጾማለሁ ይላል። ያ ስለቱ የሞላለት ከሆነ 10 ቀን መጾም በዚህ ሰውዬ ላይ ግዴታ ይሆናል። ግዴታ አላህ ግድ አላደረገበትም 10 ቀን ጾም ብሎ፣ ራሱ ሰውየው አደርጋለሁ ብሏል። በራሱ ላይ ግድ ያደረጋት ጾም ነች። የስለት ጾም ወይም በስለት የምናረጋቸው ነገሮች አላህ ግድ ያላደረገብን እኛ በራሳችን ላይ ግድ ያደረግን ነው። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ስለት መሳል የሚያመጣውም የሚመልሰውም ነገር የለም። ነገር ግን በስለት ምክንያት አላህ ከስስታሞቹ የሚያወጣት ሰደቃ ነች አሉ። ሁሉም በሚሰስተው በሚከብደው ጉዳይ ላይ ነው የሚሳለው ስለት የሚያደርገው። ጾም የሚከብደው ሰው ጌታ ይህንን ካደረክልኝ ሰኞ ሰኞ ጾማለሁ ይላል። ይሆንለታል። ሰኞ ሰኞ ይጾማል ይሄ ሰውዬ። ስለዚህ ይቺን ጾም አላህ ሊያወጣበት እንዲጾም ሊያደርገው ያመጣው ነገር ነው እንጂ ያ ነገር በዛ ምክንያት አይደለም የተደረገው። ምክንያቱም ሁሉም ነገር ቀደም ብሎ ተጽፏል። ገንዘብ ስስት ያለበት ደግሞ ጌታዬ ሆይ ይህንን ካሟላህልኝ ካደረክልኝ ይህን ያህል ለድሃ እሰጣለሁ ይላል፣ ወይም ይህን ያህል ለመስጊድ እሰጣለሁ ይላል። ያ ነገር ሲሞላለት ያን ነገር መስጠት ግዴታ ይሆንበታል። ግን አላህ ያንን ነገር ያደረገለት ለዚህ ብሎ አይደለም። Already ቀደም ብሎ ሳይወለድ በፊት ተጽፎለታል። ይህንን ግን በዚህ አጋጣሚ ሊሞላው ነው፣ አላህ ከእጁ ሊያወጣው፣ ከስስታሞች እጅ የሚያወጣት ሰደቃ ነች። ስለዚህ ጾም ግዴታ በእስልምና የረመዳን ወር ብቻ ነው። ይህንን የረመዳን ወር ልትጾም ጀነት ያስገባሃል፣ ከእሳት ከሚያርቁ ተግባራቶች ውስጥ ነው። ወተሑጀ ልበይት ሐጅንም ልታረግ። ይሄ እንግዲህ መን ስተጣዕ ኢለይሂ ሰቢላ ነው ያለው አላህ ስብሓነሁ ወተዓላ። ግዴታነቱ ሐጅ ችሎታ ያላቸው አቅም ያላቸው ሐጅ ለማድረግ፣ ምክንያቱም ሐጅ ከሀገርህ ሌላ ሀገር ነው የምትሄደው። ለዚህ ሁለት ነገሮች ሊሟሉልህ ይገባል ለአንተ ላይ ሐጅ ግዴታ ሊሆን። አንደኛው አዛዱ ወራሒላ ይላሉ። ዛድ ብሎ ማለት ስንቅ ነው። ካለህበት ሀገር እዛ ሐጅ አድርገህ እስክትመለስ ድረስ ስንቅ ሊኖርህ ይገባል። ሄደህ ሰዎችን እየለመንክ አይደለም መሆን ያለበት፣ ግዴታ አይደለም በአንተ ላይ። ወራሒላ transportation፣ ካለህበት ቦታ ተነስተህ ሄደህ የሚመልስህ ያህል transportation ወይም ደግሞ የመጓጓዣ አቅም ገንዘብ ሊኖርህ ይገባል። ያም ብቻ አይደለም፣ የቤተሰብ ኃላፊ ከሆንክ ደግሞ አንተ ደርሰህ እስክትመለስ ድረስ ቤተሰቦችህ የሚበሉት የሚጠጡት ኑሯቸውን የሚያስኬዱበት ሊኖራቸው ይገባል። እነዚህ ነገሮች የተሟሉልህ ጊዜ ሐጅ በአንተ ላይ በአንቺ ላይ ግዴታ ሆነዋል ማለት ነው። ይሄንን የሌለው ሰው እድሜ ልኩን ሐጅ ግዴታ የለበትም። ሲኖረህ ግዴታ ሆነብህ። ደግሞ ሐጅ በእድሜ ልክ አንድ ጊዜ ብቻ ነው ግዴታነቱ። አንድ ጊዜ ግዴታህን የተወጣህ እንደሆነ ሐጅ ሄደህ የተመለስክ እንደሆነ ከዛ በኋላ አንተ የሐጅ ግዴታን አውርደሃል ከራስህ ላይ። ደጋግመህ ሐጅ ማድረግ ትችላለህ። ነገር ግን ደጋግመህ የምታረገው ሐጅ ላንተ ምን ይሆንልሃል? ሱና፣ ሰደቃ፣ በኸይር ላይ ኸይር ምንዳ ማስገኛ ነው እንጂ የምትኮነንበት አይደለም። ባለማድረግህ የምትኮነነው ግዴታ የሆነችዋን ሐጅ ያላደረግክ እንደሆነ ነው። አንድ ጊዜ በእድሜ ልክ። ረመዳን ደግሞ በአመት አንድ ጊዜ ነው። ዘካም በአመት አንድ ጊዜ ነው። ثم قال ይሄ የእስልምና መሰረቶች ናቸው እነዚህ አምስቶቹ አራቶቹ የተጠቀሱት። أن تعبد الله ولا تشرك به شيئا ብሎ ማለት ላኢላሃ ኢለላህን ትወክላለች። ሰላት ሁለተኛው የእስልምና መሰረት ነው። ሐጅ፣ ዘካ፣ ጾም እነዚህ አምስት ይሞላሉ። ثم قال ከዛ አሉ ነቢዩ ዓለይሂ ሰላቱ ወሰላም ዘርዘር አድርገው እንደገና ሰብሰብ ላይ ያደርጉለት አላ አዱሉከ ዐላ አብዋብል ኸይር፣ ይሄ ነው ጀነት የሚያስገባህ ከእሳትም የሚያርቅህ። እንዳው ኸይር ደግ ነገር መንገዶቹን በሮቹን ላመላክትህ ወይ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ኸይር ፈላጊ መሆኑን አዩት። ደግ ለመስራት የሚፈልግ የሚጓጓ ሰው መሆኑን አዩት ሙዓዝ ረዲየላሁ ተዓላ ዐንሁ። ስለዚህ የደግ በሮችን መንገዶችን ላመላክትህ አሉት። አሰውሙ ጁና፣ ጾም ጋሻ ነው፣ መከታ ነው። ጋሻ እኛ ሀገር ድሮ ሰዎች ወደ ጦር ሜዳ ሲሄዱ የሆነ በእጃቸው የሚያደርጉት ነገር አለ። ጦር ሲወረወር ወይም በሰይፍ እንትን ሲሉ የሚከላከሉበት ጋሻ ነው። ዋናው ስራው የሚዋጋ አይደለም፣ ጋሻ ይከላከልልሃል። ወይም የሚለብሱት አሁን በአሁኑ ዘመን ፖሊሶች የሚያደርጉት ነገር አለ። ጥይት ሲተኮስ እንዳይጎዳቸው እንደ ጋሻ ነው የሚጠቀሙት። ወይም ከላይም ጭንቅላትህ ላይ የሚለብሱት አለ፣ ጥይትም ከመጣ የማይወጋው ወይም በሰይፍም ከመታኸው ጭንቅላት አይነካም። እነዚህ ጋሻዎች ናቸው፣ መከላከያ ናቸው። ጾም ብሎ ማለት ደግሞ እንደዚህ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ከምንድን ነው የሚከላከልህ? ከእሳት ነው የሚጠብቅህ፣ ከእሳት። እንደዚሁም ደግሞ ከሻህዋ ስሜት፣ ሻህዋ ስሜት ሰዎችን ችግር ላይ የሚጥል አንዱ ተግባር ነው። ሰው ከበላ ከጠጣ ስጋዊ ፍላጎት አለው። ወደ ሐራም ነገር ሊገፋፋ ይችላል። ለዝሙት ሊገፋፋ ይችላል። ከጾመ ግን ያንን ነገር ይከላከልለታል። ለዚህ ያሉ ነቢዩ ዓለይሂ ሰላቱ ወሰላም ያ ማዕሸረ ሸባብ፣ እናንተ ወጣቶች ሆይ፣ መን እስተጣዐ ሚንኩም ልባአ ፈልየተዘወጅ፣ የጋብቻን ጣጣ የቻላችሁ አግቡ። ወጣቶችን ነው የሚመክሩት ነቢዩ ዓለይሂ ሰላቱ ወሰላም ለጋብቻ የጋብቻን ጣጣ። የጋብቻ ጣጣ ብሎ ማለት ምን ማለት ነው? ልታስተዳድር ከቻልክ ማለት ነው። ሰርተህ ቤተሰብህን ማብላት ማጠጣት ከቻልክ አግባ። መኪና ልግዛ፣ ቤት ልስራ፣ ምን ምን የሚባለው ነገር በጋራ ታገኙታላችሁ። ደሞዝ አለችህ፣ ብታገባ ልታስተዳድራት ትችላለህ፣ አግባ። ሌላው እሷም ሪዝቋን ይዛ ነው የምትመጣው። በዚህ መሃል በትዳር ውስጥ ደግሞ ልጆች ይመጣሉ። ልጆቻቸውም ሪዝቃቸውን ይዘው ይመጣሉ። ያንተ ሪዝቅ ያንተ ነው። ሁሉም ገና ሲወለድ አላህ ከመወለዱ በፊት ይጽፋል የዚህ ሰውዬ ሪዝቅ ብሎ በጀቱ ከበጀቱ ጋር ነው የሚለቀቀው። ወደ ዱንያ ሲመጣ ያለ በጀት የሚለቀቅ ሰው የለም። እንዳውም ትዳር የበለጠ ሪዝቁን እንዲያሰፋ ነው የሚያደርገው። ብቻህን ስትሆን ልታባክን ትችላለህ ገንዘብ። ስታገባ ግን ኃላፊነት ይሰማሃል። ለሰው ማሰብ ትጀምራለህ። ሰው ነው ስሬ ያለው፣ ባለቤት ያለች፣ የእሷ ኃላፊነት ይሰማሃል። ስለዚህ አሁን ሌላ ጊዜ አልባሌ ቦታ ላይ የምታወጣውን ገንዘብ ቤተሰብህ ላይ፣ ቤትህ ላይ፣ ትዳርህ ላይ፣ ኑሮህ ላይ ማውጣት ትጀምር። ይሄ በረከት ያመጣል። ስለዚህ ሪዝቅንም ያሰፋል። ስለዚህ የጋብቻን ጣጣ የቻላችሁ አግቡ አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈኢነሁ አገዱ ሊልበሰር። ጥቅሙ ምንድነው? ማግባት አይናችሁን መለስ ያደርግላችኋል። ወጣት ያላገባ አይኑ እዛም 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 ይሄዳል። ስሜት አለው። እቺ ባለፈች ቁጥር እዚህ ስር ነው የሚሄደው፣ እዛቻ ባለፈች ቁጥር እዛ ስር ይሄዳል፣ እዚህ ስር ይሄዳል። ስለዚህ አይኑን ያሳርፍለታል፣ አይኑ ያርፋል። ወአሕሰኑ ሊልፈርጅ ብልትንም ይጠብቃል። ጋብቻ ያለው ሰው፣ ትዳር ያለው ሰው ብልቱንም ይጠብቃል። ምክንያቱም ሻህዋውን ስሜቱን ማውጫ ቦታ አለው። ከዛ በላይ ከሆነ ተዓዲ ይባላል። ተዓዲ ማለት ድንበር ማለፍ ነው፣ ጥጋብ ነው። ጎሎበት ሳይሆን የጥጋብ ነው። ግን ሳያገባ በፊት አይኑን ቢቅበዘበዝ ብልቱንም ባይጠብቅ የሆነ excuse አለው። ባይፈቀድም በእስልምና አሸንፈው ነው የሚባለው። ታዲያ ማግባት ለዚህ መድኃኒት ነው። አይንህንም መለስ ያደርግልሃል፣ እንደዚሁም ብልትህንም ይጠብቅልሃል። ومن لم يستطع የጋብቻ ጣጣ የሌለው ሰው ማሟላት ካልቻለ፣ ድሃ ነው፣ ምስኪን ነው፣ ማስተዳደር አይችልም፣ የሚበላው እንኳን የለው፣ فعليه بالصيام አሉ ነቢዩ ዓለይሂ ሰላም። ይጹም አሉ፣ ይጹም። فإنه له وجاء፣ መጾም ለሱ ስሜቱን ማርከሻ ነው። በጣም በበላህ ቁጥር ነው ስሜትህ ምን የሚሆነው የሚነቃቃው። ምግብ ከቀነስክ ጾመኛ ከሆንክ ስሜትህ ይደክማል። አላህ ዘንዳ አጅር ታገኝበታለህ በመጾም፣ ወንጀል ደግሞ እንዳሰራ ይከለክልሃል። አሶሙ ጁና አንደኛውም ይሄ ነው። ወይም ደግሞ በሌላም ከእሳትም በማራቅ ወይም ደግሞ ጋሻ መከታ በመሆን ከሻህዋህም ከስሜትህም ጋሻ መከታ ይከላከልልሃል፣ ከእሳትም ጋሻ መከታ ሲሆንልህ። በሌላ ሐዲስ ምን አሉ ነብዩ ዓለይሂ ሰላቱ ሰላም? አንድ ቀን ለአላህ ብሎ በአላህ መንገድ ላይ የጾመ ሰው 70 ዓመት የሚያስኬድ መንገድ ርቀት፣ አንድ ሰው 70 ዓመት ተጉዞ የሚሄደውን ርቀት ያህል ከእሳት አላህ ያርቀዋል። አንድ ቀን በመጾም፣ ግዴታ የሆነችዋን ጾም አይደለም፣ ሱና ጾም ነው። አሁን እዚህ ላይ አሶሙ ጁና ያሉት ነብዩ ዓለይሂ ሰላቱ ሰላም ሱና ጾም ግዴታ ያልሆነው። ስለዚህ ለአላህ ብለህ አንድ ቀን ብትጾም፣ ሰኞና ኸሚስን ብትጾም፣ አሁን እንግዲህ በሳምንት 2 ቀን እየጾምክ ነው። በሳምንት ብቻ አንተ 140 ዓመት የሚያስኬድ መንገድ ከእሳት ርቀሃል። በወር 8 ቀን ነው የምትጾመው። 8ን በ7 አባዘው 5600 ዓመት የሚያስኬድ መንገድ ርቀት ትገኛለህ ከእሳት በመጾም። ሰኞና ኸሚስን በሳምንት በመጾምህ ብቻ በወር የ5600 ዓመት ርቀት ከእሳት እያራቀህ ትሄዳለህ። ምንድነው የጠየቀው ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ? ጀነት የሚያስገባኝና ከእሳት የሚያርቀኝ፣ ይህንን ነው ያመላከቱት። ስለዚህ ከእሳት ይጠብቅሃል፣ ከስሜትህም ይጠብቅሃል። ጾም ጤናም ነው። በነገራችን ላይ ሱሙ ተሰሑ አሉ ነብዩ ዓለይሂ ሰላቱ ወሰላም። ጹሙ ጤና ታገኛላችሁ። የመከላከያ ህዋስ ይሄ immunity develop ያደርጋል ሰውነት። በሚርብህ ጊዜ ውስጥ ምንድነው የሚከሰተው ይላሉ ሐኪሞች። አሮጌ ሴሎች ይሞታሉ፣ አዳዲሶችን ነው የሚያመርተው። ነገር ግን ሁል ጊዜ ስትበላ ይሄ አሮጌውን የሚያወጣበት መንገድ እድል አትሰጠውም። ሰው ሲቸግረው ቤት ውስጥ ያለውን ነገር ነው የሚለቃቅመው። ካልቸገረው ግን ቤት ውስጥ ያለው ይቀመጣል ይቀመጣል፣ ቆሻሻ እየሆነ ነው የሚሄደው። ፍሪጅህንም እኮ የምታየው ምንድነው? የምትበላው ስታጣ ወደ ፍሪጅ ትሄዳለህ። ፍሪጁ ባዶ የሚሆነው ምንድነው? አካባቢው ላይ ሌላ ምግብ ከሌለ ነው። አለበለዚያ ምግብ ላይ ምግብ የምትጨምር ከሆነ እዛ ውስጥ ያለው ይበሰብሳል፣ ይሸታል። ሰውነታችንም ውስጥ እንደዛው በላይ በላዩ ስትሰጠው ያከማቸው ለነገ ብሎ አይጠቀመውም፣ ይበላሻል። ነገር ግን ስታስርበው ሰውነት እነዚህን ነገሮች use ያደርጋቸዋል። ስለዚህ አዳዲስ ሴሎች ይመረታሉ፣ ከበሽታም ይጠብቅሃል። እንጹም። طيب الصوم جنة والصدقة تطفئ الخطيئة كما يطفئ الماء النار። ሰደቃ የምንሰጠው ለድሃ ለምስኪን፣ ይሄ ድሃ ወንድምህ ሊሆን ይችላል፣ እህትህ ልትሆን ትችላለች። ድሃ ከሆነ ብትሰጠው ሁለት አጅር ነው የምታገኘው። የዝምድና መቀጠል የሰደቃንም ታገኛለህ። ጎረቤትህ ሊሆን ይችላል፣ ጓደኛህ ሊሆን ይችላል። ስለዚህ ሰደቃ የሚጀምሩ እንደውም በአካባቢህ ነው፣ በቅርብህ ሰዎች ነው። ብዙ ጊዜ ሰዎች ሰደቃ ሲያደርጉ አካባቢያቸው ያለውን ወንድማቸውን እህታቸውን ይረሱና ለሩቅ ነው የሚደርሱት። ሰደቃ የሚጀምረው ከቅርብ ነው። ለዚህ ሰደቃ ስትሰጡ ለሌላ ከራሳችሁ ላይ አውጥታችሁ ስትሰጡ ምንድን ነው የሚያስገኘው? ልክ ውሃ እሳትን እንደምታጠፋው ወንጀልን ታጠፋለች። እኔ ወንጀለኛ አይደለሁም ኃጢአት የለኝም የሚል ሰው ማን አለ? በየቀኑ ነው የምናጠፋው። ግን እነዚህ የምንሰዳጫቸው ሰደቃዎች ያጠፉታል። ወንጀል ደግሞ በባህሪው እሳት ነው፣ ያቃጥለናል። ታጠፋዋለች። ታዲያ ሰደቃ ታጠፋለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። እቺም ሰደቃ ሱና ሰደቃዎች ናቸው። ግዴታውም ይህንን ያደርጋል። ነገር ግን በዓመት አንድ ጊዜ ነው ሰደቃ የምናደርገው የግዴታው። ጾምም እኮ በዓመት አንድ ጊዜ ነው ረመዳን የምናደርገው። ነገር ግን መጠበቅ ያለብን መከላከል ያለብን ከእሳት ከወንጀልም ከመጥፎ ነገርም ዓመቱን ሙሉ ነው። ስለዚህ በየዓመቱ በየጊዜው መጾም አለብን። በየጊዜው ደግሞ መሰደቅ አለብን። ወንጀል በየጊዜ እንደምንሰራው ስለምንሰራም ታጠፋለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። خذ من أموالهم صدقة تطهرهم وتزكيهم بها። የሰደቃ አንዱ ፋይዳው አላህ Subhanahu Wa Ta'ala ሲገልጽልን تطهرهم እነሱን የምታጸዳ ማለት ነው። وتزكيهم بها በዛ በሰደቃ እነሱን የምታጥራራበት፣ አንደኛ ገንዘብህንም ታጠራልሃለች፣ ሁለተኛ አንተንም ከወንጀል ታጠራሃለች። ወሰላቱ ረጁሊ ፊ ጀውፊ ሌይል፣ እንደዚሁም ወንጀልን ከሚያብስ ነገሮች ውስጥ አንዱ ሌሊት ላይ የሚሰገድ ሰላት ነው። ነቢዩ ዓለይሂ ሰላቱ ወሰላም የገለጹልን ሌሊት ላይ ግዴታ ያልሆነ ሰላት ነው። አሁንም ግዴታ ያልሆነን ጾም ነገሩን፣ ግዴታ ያልሆነን ሰደቃ ነገሩን። አሁን ደግሞ ከሰላት ግዴታ ያልሆነች ሌሊት ላይ እኩለ ሌሊት ካለፈ በኋላ በተለይ በመጨረሻ የሌሊት ክፍል ላይ ተነስተህ የምትሰግደው ሰላት ወንጀል ታብሳለች። አላህ Subhanahu Wa Ta'ala ምን አለ በቁርአኑ? ያንን አነበቡ ነቢዩ ዓለይሂ ሰላቱ ወሰላም፣ ተተጃፋ ጁኑቡሁም ዐኒል መዳጂዕ፣ እንዳው ከመተኛቸው ቦታ ጎናቸው ትርቃለች፣ ከሚተኙበት ይርቃሉ። የሚርቁበት ምክንያት ምንድን ነው? አንዳንዱ ሌሊት ሚስቱን አስተኝቶ መተኛቷን እርግጠኛ ሆኖ ተነስቶ ይወጣል። ክለብ ሊሄድ ነው ወይ ቁማር ሊጫወት ነው ወይ ሌላ ወንጀል ሊሰራ ነው። እነዚህኞቹ ግን ከሚተኙበት ተነስተው የሚነሱት ለመስገድ ነው። ለአላህ ሊያገወድዱ ነው። አላህን ሊማጸኑ ነው። ተተጃፋ ጁኑቡሁም ዐኒል መዳጂዕ፣ ጎናቸው ከመተኛው ትርቃለች ለሰላት። የድዑነ ረበሁም ኸውፈን ወጠመዓ፣ ጌታቸውን ይመጸናሉ ፈርተው ከጅለውም። ተተጃፋ ጁኑቡሁም ዐኒል መዳጂዕ የድዑነ ረበሁም ኸውፈን ወጠመዓን ወሚማ ረዘቅናሁም ዩንፊቁን፣ ከለገስናቸው ደግሞ ይሰጣሉ። ካብሮፍ አይደሉም። በቃ የገባ አይወጣም አይሉ፣ ይሰጣሉ። እነዚህን አለ አላህ Subhanahu Wa Ta'ala ፈላ ተዕለሙ ነፍሱ ማ ኡኽፊየ ለሁም ሚን ቁረቲ አዕዩንን ጀዛአን ቢማ ካኑ ያዕመሉን። አላህ የደበቀላቸውን አያውቁም። Surprise ብለህ አንተ እዚህ ሚስትህን ደብቀህ አንድ ነገር እንደምታስደስታት ወይም ልጆችህን ደብቀህ አንድ ነገር surprise ብለህ እንደምታስደስተው አላህ ቂያማ ቀን በጀነት surprise ያደርግሃል። ما لا عين رأت፣ አይን ያላየው ጉዳይ። አንተ የምትሰጣት መኪና ነው ታይቷል። ለልጅህ የምትሰጠው ወይ bike ነው ወይ የሆነ ነገር ታይቷል። አላህ ያላየኸው ያልታየን ነገር ነው፣ ያልተሰማን ነገር፣ እንደዚህ ይመስላል ብሎ እንኳን ያላሰበውን ነገር من قرة أعين በጣም የሚያስደስት ነገር። በምን ምክንያት? جزاء بما كانوا يعملون፣ ዱንያ ላይ በሚሰሩበት ስራ ምክንያት።
በስራችን ማንም ጀነት አንገባም። ስራችን ጀነት የሚያስገኝ አይደለም። ነገር ግን አላህ Subhanahu Wa Ta'ala surprise አደረገ፣ ራህመት ከእዝነቱ ነው ጀነት የሚሰጠን። ነብዩ ዓለይሂ ሰላቱ ሰላም እወቁ፣ ማናችሁም በስራችሁ ምክንያት ጀነት አትገቡም፣ ጀነት አትገቡም። አንተ እንኳን ብትሆን አሏቸው ነብዩ ዓለይሂ ሰላቱ ሰላም፣ እኔ እንኳን ብሆን አላህ በራህመቱ ቢያከናንበኝ እንጂ በእዝነቱ ቢያከናንበኝ እንጂ። ስለዚህ ሰበብ ነው ስራ ጀነት ለመግባት ሰበብ ነው እንጂ ምንዳ አይደለም። ሰበብ ያደርግልሃል። ራህመቱ ነው፣ በራህመቱ ነው፣ በእዝነቱ እችን እችን ካረጋችሁ እሰጣችኋለሁ፣ በራህመቴ በእዝነቴ እሟላላችኋለሁ። ልክ አንዳንድ ሰዎች ምን ያደርጉልሃል? Fundraise ስታደርግ 10% እናንተ ካዋጣችሁ 90% እኔ እሞላላችኋለሁ ይላል። እዛ ቤት እሰራልሃል። ቤትን የሰራው በ10% ነው። 90% እሱ ሰርቶልህ ነው፣ አንተን ለማበረታታት ነው። የጀነቱ ደግሞ 1% አይሆንም እኛ የምንሰራው 1% የሆነች percent ትንሽ ብቻ ጠብ አድርጉ እኔ እሰጣችኋለሁ ነው። ከዛ አሉ ነቢዩ ዓለይሂ ሰላቱ ወሰላም ألا أخبرك برأس الأمر وعموده وسنامته وذروة سنامته አሉት። እንደገና ያው ኸይር ፈላጊ መሆኑን ስላዩ ጨመሩት። ልንገርህ ወይ የአንድን ጉዳይ ራሱን ጭንቅላቱን ምሰሶውን እና ሻኛውን? አዎ በእርግጥ ነገሩኝ የአላህ መልእክተኛ አልኳቸው። رأس الأمر الإسلام፣ የጉዳዮች ሁላ ራስ እስልምና ነው። ይህንን ራስ ቆረጥ እስቲ ይኖራል ሰውየው? የለም። ስለዚህ በህይወትህ ውስጥ አንተ እስልምናን ካለህ ሙሉ ነህ። እስልምና ነው አሉ። ወዓሙዱሁ ሰላት፣ የዚህ እስልምና ደግሞ ምሰሶው ሰላት ነው። እስልምና ያለ ሰላት እስልምና አይደለችም። ወዚርወቱ ሰናሚሂ አልጂሃድ፣ የዚህ የእስልምና ደግሞ ሻኛው ማማሩ ሰው እንደዚህ ሳይሆን ግመልን ስታዩ ሻኛው ነው የሚታየው። በአላህ መንገድ ላይ መፋለም ነው አሉ ነቢዩ ዓለይሂ ሰላቱ ሰላም። ثم قال አሉ ነቢዩ ዓለይሂ ሰላቱ ሰላም አላ ኡኽቢሩከ ቢመላኪ ዛሊከ ኩልህ፣ ይህንን ሁላ የሚያጠቃልልልህን ጉዳይ ልንገርህ። አሁን ከዚህ በላይ የነገርኩህን ሁላ የሚያጠቃልልልህ። የሚገርም ሲጀመር ሁሉንም በሚያጠቃልል ጉዳይ ነው የጀመሩለት ነቢዩ ዓለይሂ ሰላቱ ሰላም። ተዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን ልትገዛ ከእሱ ጋር ማንንም ላትገዛ። ይሄ ከእሳት ያርቅሃል፣ ጀነት ያስገባሃል። አሁን ደግሞ ከዚህ በላይ ያልኩትን ነገር ሁላ የሚያጠቃልልልህን ነገር ልንገርህ አሉት። ምክንያቱም አሁን ብዙ አውርቻችኋለሁ፣ ምናልባት ያልኳችሁን ትረሱ ይሆናል መጨረሻ ላይ። ቁልቱ በላ፣ አሁን ንገሩኝ አልኳቸው አሉ ነቢዩ ዓለይሂ ሰላቱ ሰላምን። ማን? ሙዓዝ ረዲየላሁ ተዓላ ዐንሁ። ፈአኸዘ ቢሊሳኒሂ ምላሳቸውን እንዲህ አድርገው በሁለት ጣታቸው ያዙ። ከዛ በኋላ ለቀቁና ምን አሉ? ኩፈ ዐለይከ ሃዛ፣ ይሄንን ጠብቅ፣ ይሄንን ጠብቅ አሉ። ገረመው። ማን? ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ ገረማቸው። ምን አልኩኝ አሉ? ወኢና ለሙአኸዙነ ቢማ ነተከለም፣ በምንናገረው ደግሞ እንጠየቃለን እንዴ? እንኮነናለን እንዴ? ተጠያቂነት አለብን ወይ በምላስ ለምንናገረው ብዬ አልኳቸው። ቃለ ተኪለትከ ኡሙክ፣ እናትህ ትጣህ አሉኝ አሉ። ይሄ እርግማን አይደለም። አረቦች በወቅቱ የሚጠቀሙበት ነገር ነው። አንድ ሰው ማወቅ ያለበትን ነገር ባለማወቁ ሲቀር እንዴት ነው ይሄን የማታውቀው አይነት ነገር ነው። በእኛ ሀገር አባባል የሆነ ነገር አፈር ብላ ይሄንን አታውቅም እንዴ ይልሃል። አፈር ብላ፣ አፈር ብላ ማለት ሞተህ አፈር ገብተህ አፈር ቀመስ ነው። አፈር ብላ ሲልህ ያ ሰውዬ አንተን ሊረግምህ አይደለም። እንዴት ይሄን አታውቅም ነው አፈር ብላና ይልሃል።
ይሄ መገለጫዎች ናቸው። እና በእንደዛም በእነሱ በአረቦቹ በወቅቱ የሚጠቀሙበት ተክለትከ እናትህ ትጣ እንዴት የናታውቅም አይነት አባባል ነው። ቃለ ተኪለትከ ኡሙከ ያ ሙዓዝ ወሀል የኩቡ ናሰ ፊ ናሪ ዐላ ውጁህህም፣ ሰዎችን በፊታቸው ወይም በአፍጢማቸው እሳት ውስጥ የሚደፋቸው ነገር ምን አለ የምላሳቸው ውጤት ባይሆን ኖሮ? ከምላሳቸው ጣጣ ውጭ ምን አለ ሰዎችን በአፍጢማቸው ወይ በፊታቸው እያዳፋ የሚያስገባቸው ነገር የለም። ይሄ ነው ትልቁ በአብዛኛው ጀሃነምን የሚያስገባ ስራ ምላስ ነው። ምላስ ሰዎች ቀላል ይመስላቸዋል በምላስ የሚናገሩት ንግግር። አብዛኛው ሰው ጀሃነም የሚገባው በምላስ ነው፣ በምትናገረው ንግግር። ስለዚህ ንግግሮች ሶስት ናቸው። አንተን የሚጠቅም ሌላውንም የሚጠቅም ተናገር። አንተን የማይጠቅም ሌላውንም የማይጠቅም ዝም ብሎ የሚናገሩት ንግግር አትናገረው። አንተን የሚጎዳ ወይም ሌላውን የሚጎዳ አትናገረው። ስለዚህ ከሶስቱ ሁለቱ የሚኮነኑ ናቸው። አንዱ ብቻ ነው ከንግግሮች የተፈቀደው። አንተን ይጠቅምሃል ተናገረው፣ ወይ ሌላውን ይጠቅማል ተናገረው። አንተንም ሌላውን አይጠቅምም አትናገር። አንተን ይጎዳሃል አትናገር፣ ሌላውን ይጎዳሃል አትናገር። ምላስ በዚህ ዘመን ትልቁ ጣጣ የሚመጣው በምላስ ነው። ምላስ፣ በዚህ ምላስ ሀገር ከሀገር የሚያፋጁ፣ ጎሳ ከጎሳ የሚያፋጁ፣ ቤተሰብ ከቤተሰብ የሚያፋጁ፣ ባልና ሚስቴን የሚያፋጁ ሰዎች አሉ በምላስ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህ የሚያምን በቂያማ ቀን የሚያምን ፈልየቁል ኸይረን አው ሊየስሙት፣ መናገር ካለበት ጥሩን ነገር ይናገር። ጥሩ የሚባለው ምንድን ነው? አንተን የሚጠቅምህ ወይ ሌላውን የሚጠቅም ነገር በዱንያህም በአኺራህም። አው ሊየስሙት፣ ከዚህ ውጭ ከሆነ ግን ዝም ይበል ነው ያሉት ነቢዩ ዓለይሂ ሰላም። ዝም ባለ አፍ ዝንብ አይገባም ይላሉ። ዝንብን ለመከላከል አይደለም ዝም የምንለው እኛ ሙስሊሞች። ዝንብም ላይኖር ይችላል። እሳትን ለመከላከል ነው። እሳትን ለመከላከል ነው ዝም የምትለው። ካለመናገር ባራባረርስነት ይቀራል ምናምን ይባላል። ባለመናገር ከእሳት ትጠበቃለህ ወንድሜ እልሃለሁ። እኔ ደግሞ መናገር ካለብህ ኸይር ጥሩ ነገር ብቻ፣ አለበለዛ ዝም። ኢዛ ካነ الكلام من الذهب መናገር ኢዛ ካነ الكلام من الفضة فالسكوت من الذهب ይላሉ አረቦች። መናገር ብር ቢሆን፣ ብር ብሎ መዳቡ ነው፣ የኛ ሀገር ብር መቁጠሪያው አይደለም። መናገር ብር ቢሆን ዝምታ ወርቅ ነው። ዝምታ ወርቅ ነው። ምላስ ያበላሸውን ነገር መጠገን አትችልም። ስለዚህ መጠገን ስለማትችል ቀደም ብለህ ሳትለቀው አስብ።
ያንተ መናገር ሌሎችን ጥፋት ላይ ሊያመጣቸው ይችላል። ስለዚህ እንደ ሙስሊም ከእሳት ለመጠበቅ ጀነትንም ለማግኘት ምላስ መጠበቅ። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።